إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد. የተወደዳችሁና የተከበራችሁ ውድ ወንድሞች እና እህቶቼ፣ እንደዚሁም ክርስቲያኖች ወይም ደግሞ ከክርስትናም ከእስልምናም ውጭ የምትኖሩ፣ በራሳችሁ ፍልስፍናና ግንዛቤ የምትኖሩ ሰዎች እንደምን አላችሁ? እንዴት ናችሁ? ዛሬ ያው ንጽጽራዊ ትምህርታችንን በተመለከተ ሞትና ኃጢአት በሚል ርዕስ ከመጽሐፍ ቅዱስም ከቁርአንም ማስረጃዎችን እያቀረብን እናያለን ማለት ነው ኢንሻአላህ። እናንተም ደግሞ ይሄንን የንጽጽር ትምህርት እስከ መጨረሻው ድረስ እንድትከታተሉ በትህትና ጠይቃለሁ ማለት ነው። ሞትና ኃጢአት፣ እንደሚታወቀው ሞትም ይሁን ኃጢአት የሚጀምረው ከመጀመሪያው ሰው ከአዳም ጋር የሚያያዝ ስለሆነ ከሱ ነው የምንጀምረው ማለት ነው። እንግዲህ ነብዩ አደም አለይሂ ሰላም ከሚስቱ ጋራ በጀነት ውስጥ እንደኖረ በሁሉም እምነት የሚታወቅና የሚታመን ነገር ነው። ስለዚህ በጀነት እያለ ምን ገጠመው የሚለውን አንስተን እናያለን ማለት ነው። እንግዲህ በመጀመሪያ ነብዩላህ አደም አለይሂ ሰላም በጀነት ውስጥ ከመኖሩ በፊት አላህ Subhanahu Wa Ta'ala ከአፈር እንደፈጠረውና እንዲሁም ደግሞ ሩህ ወይም ነፍስ እንዳሳደረበት በመጽሐፍ ቅዱስም ይሁን በቁርአን የተገለጸ በብዙ ቦታ ላይ ተገልጾ የሚገኝ ግልጽ የሆነ ማስረጃ አለው ማለት ነው። ስለዚህ ብዙ ጊዜ መጽሐፍ ቅዱስም ይሁን ቁርአንና መጽሐፍ ቅዱስ በሚስማሙበት ነገር ላይ ብዙ ትኩረት ላናደርግ እንችላለን። ለምን? ግልጽ የሆነ ማስረጃ ሁለቱም የሚስማሙበት ስለሆነ። ነገር ግን ሁለቱ በማይስማሙበት ነገር ዙሪያ ወደ ማብራራት ልንገባ ግድ ይለናል ማለት ነው። ከተፈጠረ በኋላ ነብዩላህ አደም አለይሂ ሰላም ወደ ጀነት ነው የገባው። ወደ ጀነት ገብቶ አንድ ማስጠንቀቂያ ተሰጥቶታል። በጀነት ውስጥ ያለውን ነገር ሁሉ መብላት ትችላለህ፣ ነገር ግን ከዚህችኛዋ ዛፍ በጀነት ውስጥ በጀነት መካከል ካለችዋ ዛፍ እንዳትበላ ተብሎ ማስጠንቀቂያ ተሰጥቶታል። እዚህ ማስጠንቀቂያ ላይ የመጽሐፍ ቅዱስ አስተምህሮና የቁርአን አስተምህሮ ልዩነት ያሳያሉ። ቁርአን የሚያስቀምጥልን ነገር ነብዩላህ አደም አለይሂ ሰላም የታዘዙት ትእዛዝ በጀነት ውስጥ ሳለህ ወይም በጀነት ውስጥ ካሉ ነገሮች ሁሉ መብላት ትችላለህ፣ መጠጣት ትችላለህ፣ ብላ ጠጣ። ነገር ግን በጀነት መካከል ካለችው ዛፍ እንዳትበላ ተብለው እንደተከለከሉ ያስቀምጣል ማለት ነው። ከዚያ በኋላ ነብዩላህ አደም አለይሂ ሰላም በሸይጣን በጠላታችን በሸይጣን ተወስውሰው፣ በቁርአን መሰረት ነው አሁን እንግዲህ እየተናገርኩ ያለሁት፣ ቁርአን እንደሚያስቀምጠው በሸይጣን አማካኝነት መላክ እንደሚሆኑ ወይም ደግሞ በጀነት ውስጥ ለዘላለም የሚኖሩ መሆናቸውን እችን ዛፍ ከበሉ አንደኛ ለዘላለም የሚኖሩ እንደሚሆኑ፣ ሁለተኛ ደግሞ እንደ መላክ እሱም ይሁን ሚስቱ እንደ መላክ እንደሚሆኑ የማታለያ ቋንቋዎችን በመጠቀም ይሄንን ዛፍ ከዚህ ዛፍ ፍሬ ከበላችሁ እናንተ ለዘላለም ትኖራላችሁ፣ እንደ መላእክቶች ወይም ደግሞ እንደ መላእክቶችም ሆናችሁ ትኖራላችሁ የሚል ነገር ነገራቸው ማለት ነው። እንግዲህ ቁርአን የሚያስቀምጠው ይሄንን ነው። ከዚያ በኋላ አዳምና ሔዋን ወይም አደም አለይሂ ሰላምና ሐዋ አለይሃ ሰላም ምንድነው የሆኑት? በሰይጣን ቃላት ወይም በሰይጣን የማባበያ ንግግር ተታለው ከዚያ ዛፍ ፍሬ በሉ ማለት ነው። ከበሉ በኋላ ምንድነው የተከሰተው? እነሱ ወንጀለኛ ሆኑ። ወዲያው ወደ አላህ Subhanahu Wa Ta'ala ይቅርታ መጠየቅ ጀመሩ ማለት ነው። በቁርአን ፈኢን ለም ተግፍር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ አንተ ይቅር የማትለን ከሆነ፣ አንተ ምህረትን የማታደርግልን ከሆነ ከከሳሪዎች እንሆናለን እያሉ ተውባ ማድረግ ጀመሩ ወይም ንስሐ ገቡ። ያን ጊዜ አላህ Subhanahu Wa Ta'ala ደግሞ ይቅር አላቸው። ምክንያቱም ስህተት ሰርተዋል፣ እንዳታደርጉ ተብለው ነበረ። ነገር ግን ሰዎች ናቸውና ሰው ማለት ኢንሳን ማለት የሚረሳ የሚዘነጋ ፍጡር እንደመሆኑ ከአፈር የተፈጠረ ሰው ደግሞ ሁሉም ሰው ምንም ኃጢአት የማይሰራ ሰው ትንሽም ቢሆን ስለሌለ ይሄንን ስህተት ሲሰሩ ወዲያው እነሱ ደግሞ ወደ ፈጣሪያቸው ንስሐ ስለገቡ ፈጣሪያቸው ደግሞ ፈጣሪያችን አላህ Subhanahu Wa Ta'ala የምህረትና የይቅርታ ባለቤት ስለሆነ ወዲያው ይቅርታ አደረገላቸው ይለናል። እንዲያውም ምንድነው የሚለን አላህ Subhanahu Wa Ta'ala በቁርአኑ የነበረውን ሁኔታ ያን ጊዜ የተከሰተውን ታሪክ ይገልጽልናል ማለት ነው። ምንድነው የሚለው? ወዓሳ አደሙ ረበሁ ፈገዋ፣ አዳም ፈጣሪውን በማመጽ ከድንበር ወጣ። ثم اجتباه ربه فتاب عليه። አላህ Subhanahu Wa Ta'ala ደግሞ የምህረት ባለቤት ስለሆነ አዳም እንደሚመለስ ወደሱ ተውባ እንደሚያደርግ ስለሚያውቅ አስቀድሞ መረጠው። ለምን? ሁልጊዜ አላህ Subhanahu Wa Ta'ala ወደኛ የሚቀርበው ወይም ደግሞ ወደኛ እኛን የሚመርጥበት ለስራም ይሁን ለምንም ይሁን የሚመርጥበት የምንመረጥ ሰዎች ሁነን ስንገኝ ነው ማለት ነው። ስለዚህ አዳም ልቡ ለተውባ የተዘነበለ ሆኖ ስላገኘው አላህ Subhanahu Wa Ta'ala ደግሞ መረጠውና ወደሱ ተመለሰለት። ያን ጊዜ አደምም ደግሞ ይቅርታ ተደረገለት ማለት ነው። እንግዲህ በቁርአን መሰረት የአዳምና የሐዋ ጉዳይ እዚህ ላይ ያበቃል ማለት ነው። እሺ፣ ወደ መጽሐፍ ቅዱሱ ስንሄድ ደግሞ እጅግ ብዙ በጣም አሁን አጠቃላይ የመጽሐፍ ቅዱስ ሁሉ ጽሁፍ የሚንደረደርበት ጉዳይ ሆኖ እናገኘዋለን ማለት ነው። እስቲ ከመጀመሪያው ጀምረን እንይ። እንግዲህ አዳም ከተፈጠረ በኋላ ወደ ጀነት ገባ። ወደ ጀነት ከገባ በኋላ ምን ያደርግ ነበር? በጀነት እንደ መጽሐፍ ቅዱስ አነጋገር ምን ያደርግ ነበር ካል በመጽሐፈ ኩፋሌ እንደተጠቀሰው አዳም በገነት ውስጥ ስራ ይሰራ ነበረ። ምንድነው የአዳም ስራ የነበረው በገነት ውስጥ ከተባለ እንደ መጽሐፈ ኩፋሌ አገላለጽ በምዕራፍ 4 ከቁጥር 16 ጀምሮ እንደተቀመጠው ሰባቱን ዓመት ጠንቅቆ ቆጥሮ በዚያ የፈጸማቸው የሰባቱ ዓመት ፍጻሜ ባለቀ ጊዜ ይለናል። በሁለተኛው ወር በ17ኛው ቀን እባብ መጥቶ ወደ ሔዋን ቀረበ ይላል። እንግዲህ አዳም እንደ መጽሐፈ ኩፋሌ ገለጻ 7 ዓመት ከ2 ወር ከ17 ቀን ነው የኖረ ማለት ነው። በዚህን ሰዓት ምን ያደርግ ነበረ ከተባለ አዳም ከሚስቱ ጋራ ከኤዶም ገነት ውስጥ በተፈጠሩበት ምድር ከመኖራቸው በፊት 7 ዓመት በገነት እየኖረ ሳለ ምን ያደርግ ነበረ የሚለውን አሁንም ከመጽሐፍ ቅዱስ እንይ ማለት ነው። አዳም በገነት ውስጥ ሲኖር ገነትን ስራ ይሰራ ነበረ። ለዚህም በኦሪት ዘፍጥረት ምዕራፍ 2 ላይ አዳም በኤዶም ገነት የሚለውን ርዕስ ይዛችሁ ስትሄዱ የምታገኙት ነገር አለ ማለት ነው። ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤዶም ገነት አኖረው ይላል። ስለዚህ በመጽሐፈ ኩፋሌ ደግሞ የበለጠ ተዘርዝሯል። በዚያ ፍሬዎችን እየለቀመ ለሚስቱም ለእርሱም ያዘጋጅ ነበር። ፍሬዎችን እንዳይበሏቸው ደግሞ ከእንስሳትና ከአራዊት ፍሬዎችን እንዳይበሉ ይከላከል ነበር፣ ይቆፍር ነበር፣ ይማር ነበር ብሎ በገነት ውስጥ ያደርገው የነበረውን ነገር የአዳምን ሁኔታ መጽሐፈ ኩፋሌና ኦሪት ዘፍጥረት በሰፊው ይገልጻሉ ማለት ነው። እሺ፣ ከዚያ በኋላስ እንደ መጽሐፍ ቅዱስ ገለጻ እባብ አዳምን መጀመሪያ ወደ ሔዋን እንደቀረበ አይተናል። ከቀረበ በኋላ እንግዲህ ብዙ ታሪኮች በተለይም በትርጓሜ ደረጃ ያሉ የእባብ ታሪክ ትንሽ ረዘም ይላል። እባብ ወደ ሔዋን ቀርቦ እንዳታለላት ነው እንግዲህ ባጭሩ ስናየው። ከዚያ በኋላ እሷ ካመነችበት በኋላ ደግሞ ለባሏ እንዳሳመነችው ነው። እንግዲህ ቁጥር 8 ላይ አሁንም ምዕራፍ 2 ቁጥር 8 ላይ ምንድነው የሚለውን ላንብብላችሁ። እግዚአብሔር አምላክም በኤዶም በስተምስራቅ ገነትን ተከለ። እንግዲህ በምስራቅ በኩል ያለች መሬት ናት ማለት ነው እንደ መጽሐፍ ቅዱሱ አገላለጽ። የፈጠረውንም ሰው በዚያ አኖረው ይላል። ስለዚህ በመጀመሪያ ገነት እንደ ክርስትና አስተምሮ በትንሳኤ ወይም ደግሞ ትንሳኤ ዘጉባኤ በሚሆንበት ጊዜ ከሚጠፉት ዓለመ መሬት ከተባሉት ከአምስቱ ውስጥ ናት ማለት ነው። ዓለመ መሬት የሚባሉት መሬት እችኛ የምንኖርባት ማለት ነው። ሲኦል ነፍሳት የሚታሰሩበት ማለት ነው እንደ ክርስትና አስተምሮ። እንደገና ብሔረ ብፁዓን፣ ብሔረ ብፁዓን ማለት ከእስራኤል የሆኑ መልካም የሰሩ ሰዎች ሂደው እየተባዙ የሚኖሩበት አገር ነው። በደቡብ በኩል እንደሚገኝ የክርስትና ምሁራን ያስቀምጣሉ ማለት ነው። እንደገና ብሔረ ሕያዋን፣ ብሔረ ሕያዋን ደግሞ በምስራቅ በኩል ከገነት ዝቅ ብሎ የሚገኝ ቦታ እንደሆነና እነ ኤልያስ፣ እነ ሄኖክ፣ እነ ዕዝራ የሚባሉት በሕይወት አሉ ተብሎ የሚነገርላቸው ሰዎች የሚኖሩባት ቦታ እንደሆነች አሁንም የክርስትና ምሁራን ይናገራሉ። ስለ ገነትም ሲናገሩ ገነትም ደግሞ ከነዚሁ ቦታ የምትቆጠር ናት ብለው ያው ከፍና ዝቅ በማለት የሚለያዩ እንጂ ሌላ ዓለም ወይም ደግሞ ለዘላለም የሰው ልጅ ገብቶባት የምትኖረው ገነት አይደለችም ብለው ነው እንግዲህ በትንታኔ የክርስትና ምሁራን የሚያስቀምጡት ማለት ነው። አሁን እባብ መጣ። እባብ እንግዲህ እባብ መጀመሪያውኑ ወደ አዳም ሲሄድ ሰይጣንና እባብ እየተሸካከሙ እንደሄዱ ነው እንግዲህ የትርጓሜ ምሁራን የሚያስቀምጡት በዚህ ላይ ማለት ነው። እየተሸካከሙ እየተዛዘሉ ሄደው ከዚያ በኋላ በእባብ ላይ ሰይጣኑ እንደ በሰውነቷ በእባቧ ተሰራጭቶ እንደቀረና ከዚያ በኋላ በእባብ አንደበት እየተናገረ ሔዋንን እንዳሰሳታት ነው እንግዲህ የክርስትና ምሁራን በትርጓሜ መልክ ይሄንን እዚህ ቦታ ላይ ያለውን ሰይጣን ሔዋንን ያሰሳተበትን ቦታ የሚገልጹት ማለት ነው። ከዛ በኋላስ ምን ተፈጠረ? አሁን ገነት ከገባ በኋላ አዳም አንድ ማስጠንቀቂያ እንደተሰጠው ያስቀምጥልናል መጽሐፍ ቅዱስ። ያ ማስጠንቀቂያ ምን የሚል ነው?
እንግዲህ ቁጥር 17 ላይ እናያለን። አሁንም ምዕራፍ 2 ኦሪት ዘፍጥረት ምዕራፍ 2 ቁጥር 17፣ ነገር ግን ይላል መልካምንና ክፉን ከሚያሳየውና ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና አለው ይላል። እንግዲህ ሞትን ትሞታለህና ከእርሱ በበላህ ቀን ሞትን ስለምትሞት ይህንን ዛፍ እንዳትበላ ብሎ ማስጠንቀቂያ እንደሰጠው ይነግረናል። እንደ መጽሐፍ ቅዱስ አገላለጽ አሁን ሞት ከኃጢአት ጋር የተያያዘ ነው ማለት ነው። ሞት ከኃጢአት ጋር የተያያዘ ነው። አሁን ይሄ በሰዎች ላይ ያለው ሞት በሙሉ የመጣው በዚህ ኃጢአት መሆን ምክንያት እንደሆነ ክርስቲያኖች በሙሉ ያምናሉ ማለት ነው። በጣም ትልቁ ችግርም ይሄ ነው። አዳም ዕፀ በለስን ከበላ በኋላ ይሄ ሞት በሱ ላይ እንደተከሰተ፣ ነገር ግን መጀመሪያ ባይበላ ኖሮ ወይም ዕፀ በለስን ባይነካ ኖሮ ለዘላለም ይኖር እንደነበረ ክርስቲያኖች በሙሉ ይሄንን ያምናሉ ማለት ነው። ግን ይሄ እምነት ትክክል ነው ወይስ አይደለም? አብረን የምናየው ይሆናል ማለት ነው። ለምን ከተባለ እንግዲህ ኃጢአት ሞትን ሊያመጣ ይችላል ወይ? ኃጢአት ፈጣሪ የከለከለውን ነገር ማድረግ ነው። ወይም ደግሞ አድርግ የተባለውን ነገር አለማድረግ፣ አታድርግ የተባለውን ነገር በተቃራኒው መስራት ማለት ነው። ስለዚህ አዳም ዕፀ በለስን በመብላቱ ሞት መጣን? ይሄስ ትክክል ነውን? ይሄንን በሰፊው እንመለከታለን ማለት ነው። እንግዲህ ሁልጊዜ ያው እንደጀመርነው መጽሐፍ ቅዱሱን ከማየታችን በፊት ቁርአን ስለ ሞት ምን ይለናል? ቁርአን ስለ ሞት ምን ይለናል? በሱረቱል ሙልክ ከቁጥር 1 ላይ ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ Subhanahu Wa Ta'ala እንዲህ ይለናል። በነቢያችን አለይሂ ሰላቱ ወሰላም ላይ ባወረደው ቁርአን ስለ ሞትና ስለ ህይወት ሲነግረን ተባረከ الذي بيده الملك፣ ስልጣን ሁሉ በእጁ በሆነው ስልጣን ሁሉ በእጁ የሆነው አላህ Subhanahu Wa Ta'ala ተመሰገነ፣ ተባረከ። ወሁወ ዐላ ኩሊ ሸይእን ቀዲር፣ እሱ አላህ Subhanahu Wa Ta'ala ሁሉን ለማድረግ ቻይ የሆነ ጌታ ነው ይለናል። ከዚያስ ምን ይለናል? አለዚ ኸለቀ አልመውተ ወልሐያት፣ እሱ ህይወትንና ሞትን የፈጠረ አምላክ ነው። ህይወትንም ሞትንም የፈጠረ ጌታም እርሱ ነው ይለናል። ከዛስ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ስራን አሳምሮ በመስራት የትኛው የተሻለ እንደሆነ ሊፈትናችሁ ሞትንና ህይወትን የፈጠረ እሱ ነው ይለንና በመጨረሻ ምን ይለናል? ወሁወ አልዓዚዙል ገፉር፣ እሱም ደግሞ ይቅር ባይና ምህረት አድራጊ ጌታ፣ አሸናፊና ይቅር ባይ ጌታ ነው ይለናል። ስለዚህ ከዚህ እንደተረዳነው ሞት ሰዎች በምድር ላይ ሲኖሩ ህይወት ላይ እያሉ በህይወት እያሉ መልካም ስራ ወይም ደግሞ መጥፎ ስራ ሰዎች ስለሚሰሩ ከሰዎች ሰዎች ሲፈተኑ ነው የሚታወቁት። ለምሳሌ አንድ አስተማሪ ተማሪዎቹን በሙሉ በትክክል እየተረዱትና እየተገነዘቡት የሚያስተምራቸው ትምህርት ውጤታማ ሊያገኝ የሚችለው ሲፈትናቸው ነው። ሲፈተኑ ደግሞ ትክክለኛ እየሰሩ ያሉትንና ያልሰሩትን መለየት ይችላል ማለት ነው። ስለዚህ መፈተን ይኖርባቸዋል ማለት ነው። ሰዎችም በዚህ ምድር ላይ ከመጡ በኋላ መጀመሪያ ሰዎች አላህ ስብሓነሁ ወተዓላ በቁርአን እንደሚነግረን ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱኒ፣ ሰዎችንም ሆነ ጅኒዎችን ሰዎችንም ሆነ አጋንንትን የፈጠርኋቸው እኔን ሊያመልኩኝ እንጂ ለሌላ አይደለም ነው የሚለን። እንግዲህ ሰው የተፈጠረው አደምም ይሁን ከሱ በኋላ ያሉት ሰዎች በሙሉ እንደዚሁም አጋንንት የተፈጠሩት አላህ ስብሓነሁ ወተዓላን ለመገዛት ነው። ይሄ የመፈጠራችን ዋና ዓላማ ነው ማለት ነው። እሺ፣ ይህንን ዓላማችንን በምንፈጽምበት ጊዜ በህይወት ላይ እያለን ስራ በምንሰራበት ጊዜ መልካም የሰራንና ያልሰራን መሆናችንን ፈተናው በምን ይታወቃል ነው። ፈተናው የሚታወቀው በሞት ነው። ህይወታችን አጠቃላይ በፈተና የተሞላች ናት። በምድር ላይ ስንኖር አጠቃላይ እንፈተናለን። ሞትም ደግሞ አንዱ መፈተኛችን ነው። ስለዚህ ከህይወት ጋር አብሮ የተፈጠረ እንጂ ህይወት ስትፈጠር አብሮ የተፈጠረ፣ ህይወት ስትኖር አብሮ ያለ፣ ህይወት ከመኖሯ በፊት ደግሞ ያልነበረ ነገር እንጂ ከኃጢአት ጋር የመጣ አይደለም ማለት ነው። ኃጢአት ምንድነው ከተባለ ከስራዎች ውስጥ አንዱ ነው። ከስራዎች ውስጥ አላህ ሱብሓነሁ የኃጢአት መለኪያው ምንድነው ከተባለ አላህ አታድርግ ማለቱ ነው። አላህ አታድርግ ያለውን ስታደርግ አንተ ኃጢአት ሰራህ፣ ወንጀል ሰራህ ትባላለህ። አላህ አድርግ ያለውን ካደረግክስ የአላህን ትእዛዝ ፈጸምክ ትባላለህ። ኃጢአት የሚለካው በአላህ ትእዛዝ ነው ማለት ነው። ስለዚህ የአላህ ትእዛዝ ስትፈጽም አጅር ታገኛለህ። ለምን? ፈጣሪህን በመታዘዝህ ዋጋ ይሰጥሃል። ዋጋ የውመል ቂያማ በዱንያም በአኼራም ይሰጥሃል ማለት ነው። እሺ፣ አላህ የከለከለህንስ ደግሞ አንተ በራስህ ፈቃድ ሄደህ ስትፈጽም ምን ያደርግሃል ከተባለ አላህ ይቀጣሃል ማለት ነው። ስለዚህ የኃጢአት ውጤት ቅጣት ነው የሚሆነው እንጂ ሞት አይደለም። ሞት በማንኛውም ሰው ላይ የመጣ ፈተና ነው፣ መለያ ነው እንጂ በኃጢአት ምክንያት የመጣ አይደለም። ይሄ በጣም ከባድ ከባድ የሆነ እምነት ነው። ሰው እምነቱ ከተበላሸ ሰውየው በሙሉ ይበላሻል። በማይሆን ነገር ካመነ ያ እምነቱ ይዞት የሚገባ ቦታ በጣም ከባድ ነው የሚሆነው። ሞት ክፉ የሰራ ሰው ብቻ አይደለም የሚሞተው። በዚህ አነጋገር ከሄን ሞት የኃጢአት ውጤት ነው ካል የሚሞተው ኃጢአተኛ ብቻ ነው ማለት ነው። ምክንያቱም አዳም የሞተ ኃጢአት ስለሰራ ነው። ስለዚህ በሱ ኃጢአት ምክንያት ደግሞ ሰዎች ሁሉ ሞቱ ካል አሁን የአዳም ኃጢአት የውርስ ኃጢአቱ እንደ ክርስትና አስተምህሮ የሰው ልጅ በሙሉ የወረሰው የአዳም ኃጢአት በኢየሱስ ሞት ቀርቷል ማለት ነው። እሺ፣ ከዚያ በኋላ ያሉ መልካም የሚሰሩ ሰዎች ለምን ይሞታሉ? ምክንያቱም ፈጣሪ ፍትሃዊ ነውና። በእርግጥ አንደኛ ከመጀመሪያውም ጀምረን ብናይ፣ ከመጀመሪያው ጀምረን ራሱ በደንብ ብናየው በአዳም ኃጢአት ሰዎች ሁሉ ኃጢአት መሆን የለባቸውም። የውርስ ኃጢአት የሚባለው ነገር የፈጠራ ስራ ነው። ለምን ከተባለ እንዴት አምላክ ፍትሃዊ ነው። ሰዎችን ሁሉ የፈጠረ አምላክ ነው። እያንዳንዱን የውመል ቂያማ ወይም ትንሳኤ ዘጉባኤ ላይ የሚቀጣው በራሱ ስራ ነው። ሰዎች ለፍርድ የሚቀርቡት በሚሰሩት ስራ ነው። ለምን በአዳም ኃጢአት አይጠየቁ? ስለዚህ ፍትሃዊ የሆነ ጌታ ደግሞ ለምን ብሎ ነው በአዳም ኃጢአት የልጅ ልጆቹ በሙሉ ዘሩን እስከ ኢየሱስ እስከ የውመል ቂያማ ያሉት ፍጥረታት ሁሉ የውርስ ኃጢአት የሚለብሱት ወይም ደግሞ የውርስ ኃጢአት የሚያድርባቸው? እሺ፣ ይህንንም ተቀብለን እንሂድ ካልን ራሱ አንድ ሌላ ፍትሃዊ ያልሆነ ነገር እናገኛለን። ማርያም ላይ ሲደርስ ይሄ የውርስ ኃጢአት እንደ ክርስትና አስተምሮ ይቆማል። ለምን ከተባለ ምክንያቱም አዳምን ኢየሱስ ሊያድነው የወረደ አዳምን የሚያድነው ነገር ስለጠፋ ነው።
ለምን ጠፋ ከተባለ ሁሉም ኃጢአተኛ ስለሆኑ። ለምን ሁሉም ኃጢአተኛ ሆኑ? ምክንያቱም የአዳም ዘሮች ስለሆኑ፣ የአዳምን ወንጀል ስለወረሱ። እሺ፣ ኢየሱስስ ከየት ዘር ነው የተወለደው? ከአዳም ዘር፣ ከዳዊት ዘር፣ ከአብርሃም ዘር። አዳምና ዳዊት የማን ዘር ናቸው? የአዳም ዘሮች ናቸው። እሺ፣ ኢየሱስ ታዲያ ይሄ ወንጀል ለምን አላገኘውም? ይሄ የውርስ ኃጢአት ለምን ወደ ኢየሱስ አልተላለፈም ከተባለ፣ አዎ እዚህ ጋር ማርያም ሲደርስ ይቆማል ማለት። ለምን ይቆማል? መንፈስ ቅዱስ አቀባ እምከርሰ እማ። ማርያምን መንፈስ ቅዱስ ገና በእናቷ ማህፀን እያለች ጠብቋታል ይሉሃል እንጂ ለምን ይጠብቃታል መንፈስ ቅዱስ? ምክንያቱም ሌሎችን ሳይጠብቅ እሷም ፍጡሩ ናት፣ ሌሎችም ፍጡራኑ ናቸው። ሌሎችን ሳይጠብቅ እሷን ለምን ይጠብቃል? እሷን ብቻዋን ለምን ጠበቀ? ነው ለራሱ ሲሆን ያደላል ማለት ነው። ይሄ ፍትሐዊ ነው? አእምሮ ባለው ሰው፣ እውቀት ባለው ሰው ነገሩ ትክክል ነው? ማርያም ላይ ሲደርስ የውርስ ኃጢአቱ መቆም፣ ማርያም የአዳም ዘር ናት። የአዳም ዘር ከሆነች ደግሞ እንደ ሌሎቹ የውርስ ኃጢአት በእሷ ላይም ሊሆን ይገባል። አዎ ኢየሱስ ማዳን አይችልም የሚለውን አስተምሮ፣ ምክንያቱም ኢየሱስም ከማርያም የውርስ ኃጢአት ስለሚወርስ፣ ስለዚህ የውርስ ኃጢአት ካለበት አዳምን ማዳን አይችልም። ስለማይችል ኢየሱስን ከውርስ ኃጢአት ለማንጻት ሲባል ማርያም ላይ ሲደርስ ይቆማል ይሉሃል። ይሄውን ፍትሐዊ ነውን? አይደለም። ምንም ጥያቄ የለው ፍትሐዊ እንዳልሆነ። አንደኛ በመጀመሪያው እንደው ዕፀ በለስን ስናይ ምንድን ነው የምናገኘው ነገር? ዕፀ በለስን አዳም አትብላ የተባለውን የዕፀ በለስ ፍሬ ወይም ደግሞ የዛፍ ፍሬ በላ። እሺ፣ ይሄን መብላቱ ከባድ ወንጀል ነው ወይስ ቀላል ወንጀል? የፈጣሪን ትእዛዝ ተቀብሎ ተግባራዊ አለማድረግ በእርግጥም ስህተት ነው። ነገር ግን ሰው የመግደል ያህል ወይም ደግሞ አዳምን በምድር ላይ አውርዶ የማሰቀል የመግደል ይህን ያህል የወንጀሉ ክብደት አለው? ትልቁ ነገር ይህንን ማካበዱ ነው። ይህንን ወንጀል የማይቻል በተውባ በንስሐ የማይደመሰስ አድርገው ማሰባቸው። በምድር ላይ ምንም ይሁን ምን አንድ ሰው በምድር ላይ የሰራው ወንጀል በንስሐ ምክንያት ወይም በተውባ ምክንያት የማይሰረዝበት ምንም ምክንያት የለም። ይሄንን በግልጽ በክርስትናም በቁርአንም ይሁን በመጽሐፍ ቅዱስም ይሁን በሰፊው ተቀምጧል። ነገር ግን አዳም ኃጢአት ላይ እንዳይሰራ አቅም የለሽ ያደርጉታል ንስሐውን። ለምን ይሄ ፍልስፍና መሄድ የሚችለው የአዳም ኃጢአት ከተካበደ ብቻ ነው። የአዳምን ኃጢአት በምንም በምን በንስሐ በቀላሉ እንዲደመሰስ ወይም እንዲሰረዝ አይፈልጉም። ይሄ እንቆቅልሽ ከጠፋ የኢየሱስ አምላክ መሆን፣ የኢየሱስ በጣም ይሄ የማይገባው አመጣጡ፣ የኢየሱስ አጠቃላይ ሰውም አምላክም ፍጹም ሰው ፍጹም አምላክ የመሆን ምስጢር ይሄ calculation አይመጣም። ይሄን ማምጣት ሲባል የአዳምን ወንጀል ሰማይ ማድረስ ነው፣ ማካበድ ነው። ይሄ ነው ትልቁ ስህተት። ነገር ግን ማንኛውም ኃጢአት ማንኛውም ወንጀል አምላክ የከለከለውን ያደረጉ ሰዎች ሁሉ በንስሐ እንደሚመለሱ መጽሐፍ ቅዱስ በብዙ ቦታ ይገልጻል። ነገር ግን ይሄንን የማይፈልጉ አካላት አንደኛ ሐታ በመጽሐፍ ቅዱስ የልጅ ወንጀል የአባት ወንጀል ወደ ልጅ እንደማይተላለፍ በብዙ ቦታዎች የተገለጸበት ሁኔታ አለ። የመጽሐፍ ቅዱስ ምሁራን ይህን በግልጽ ያውቁታል። በብዙ ቦታ የአባት ወንጀል ለልጅ ልጅ እንደማይተላለፍ፣ አዳም ላይ ሲደርስ ግን ይህ ሕግ አይሰራም፣ መተላለፍ አለበታ። ለምን ይህን calculate ለማምጣት ይህን calculation ለመስራት ሲባል ተውበት አቅም የለውም፣ የፈጣሪ ምህረት አቅም የለውም። ምክንያቱም እዚያው ላይ ይቅርታ ለማድረግ። ነገር ግን እነሱ እንደሚሉት ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን በመጽሐፍ ቅዱስ ውስጥ የማይገኘውን ከልጅ ልጅ ተወልጄ በሜዳ ተንቧጭቼ በመስቀል ተሰቅዬ አድንሃለሁ የሚለውን በመጽሐፍ ቅዱስ የሌለውን ቃል ኪዳን ያገኘው አዳም ይሉሃል። ንስሐ ገብቶ ነው። ንስሐው ተቀባይነት ስላገኘ ፈጣሪ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ሰጠ። አሁን የአዳም ንስሐ ምን ተቀባይነት አገኘ ይባላል? እንደገና ኃጢአቱ ተካበደበት እንጂ። ምክንያቱም እሱ ንስሐ የገባው ይቅርታ እንዲያደርግለት እንጂ ወንጀሉ እንዲበዛ አልነበረም። አሁን ግን የንስሐው ተቀባይነት ምን ሆኖ መጣ? ወንጀሉ እንዲበዛ ተደርጎ መጣ ማለት ነው። ስለዚህ ወንጀሉ እንዲበዛ ተደርጎ ሲመጣ ታዲያ ንስሐው ተቀባይነት አገኘ ይባላል? በፍጹም። እንዴት አገኘ ይባላል? አይባልም። በኢስላም ግን ሞት በሰዎች ዙሪያ ያለ የተፈጠረ ማንኛውም ሰው አማኝም ይሁን ኢአማኒ፣ አማኒም ይሁን ኢአማኒ፣ ክርስቲያንም ይሁን ሙስሊም፣ የሰው ልጅ ካፊርም ይሁን ሙእሚን፣ አጠቃላይ የሰው ልጅ በሙሉ ሊሞት ነው የተፈጠረው። አዳምም ገነት ውስጥ ሲገባ ለዘላለም ሊኖር አልነበረም። የገባው ገነት ውስጥ ለዘላለም ሊኖር አይደለም። እንግዲህ ለምን ካላችሁ ገነት ውስጥ መከልከል የለም። የዘላለማዊ ገነት ውስጥ ጀነተል ኹልድ የሚከለከል ነገር የለም። ለምሳሌ አላህ Subhanahu Wa Ta'ala ከጀነት ሰዎች አድርገንና ኢንሻአላህ የውመል ቂያማ ተቀስቅሰን ወይም ተነስተን እኛ አላህ ከጀነት ሰዎች አድርጎን ጀነት ከገባን እንዴት አይነት ህይወት ነው የሚኖረን ከተባለ በቁርአን በተገለጸው መሰረት ጀነት ከገቡ ሐዘን የለም፣ መከልከል የለም፣ መራብ የለም፣ መታቀብ የለም። እንደፈለጋችሁ ነው የምትኖሩ። የምትከለከሉት ነገር ገነት መካከል ላይ አይተከልም። አዎ። ነገር ግን አዳም የገባበት ገነት ውስጥ የመጀመሪያው ሲገባ አንድ ትእዛዝ ተሰጥቶት ነው የገባው። እችን እንዳትበላ። እች ደግሞ ስለዚህ የገባው ለምንድን ነው ማለት ነው? ለጊዜያዊ ነው፣ ለስልጠና ነው። እንደ መጽሐፈ ኩፋሌ አገላለጽ፣ እንደ ኦሪት ዘፍጥረት አገላለጽ ደግሞ አዳም በገነት ውስጥ ይሰራ ነበር። ደግሞ ጀነተል ኹልድ ወይም ደግሞ ለዘላለም ሰዎች ገብተው የሚኖሩበት ጀነት ውስጥ ስራ የለም፣ ድካም የለም፣ ጥበቃ የለም፣ መውጣት መውረድ የለም፣ መድከም የለም። ምንድነው ያለ? በቃ ተደስቶ መኖር። የሚፈልጉት የሚያስፈልጋቸው ነገር ሁሉ አለ። የፈለጋችሁትን ሁሉ ትጠይቃላችሁ፣ ትሰጣላችሁ። ስለዚህ በዚያ ገነት ውስጥ መኖር እንጂ ይህንን አትንካ፣ ይህንን ንካ እየተባለ በማዕቀብ ውስጥ የሚኖር የለም። ስለዚህ ችግሩ ሶስቱም ችግር የተያያዘ ነው። አንደኛ አዳም የበላውን ዕፀ በለስ መሰረት በማድረግ ወንጀሉን በጣም ከፍተኛና ያለ ሰው ሞት የማይድን አድርጎ ማሰብ መጀመሪያው ችግር። ሁለተኛው ደግሞ የገባበት ገነት ዘላለም የሚኖርበት አድርጎ ማሰብ። ነገር ግን አልነበረም። እንደ ማንኛውም ሰው በምድር ላይ እንደሚፈተነው አዳምም በጀነት ውስጥ ተፈተነ። ሰይጣን ድል አደረገ፣ ድል ነሳው ማለት ነው። አሸነፈው፣ ዕፀ በለስን አስበላው። ከዛ በኋላ ደግሞ ስለበላ ወጣ። ስለበላት የሞት ሞት ትሞታለህ አልተባለም። ደግሞ የሚገርመው ነገር ይሄንን እንኳን ተቀብለን ብናዳምጠው ይህን ቃል አዳም ወዲያው አልሞተም። በበላህ ቀን ትሞታለህ እንደተባለ አልሞተም። ምናልባት ከገነት መውጣትን መሞት ብላችሁት ከሆነ ያ ሌላ ጉዳይ ነው። ግን ከሱ በፊት የሞተ እንደውም ልጁ አቤል ነው። ስለዚህ ይሄ የሚያሳየው መጀመሪያ መሞት የነበረበት አዳም ነው። ምክንያቱም የኃጢአቱን ውጤት መቀበል ያለበት አዳም ስለሆነ፣ ነገር ግን መጀመሪያ የሞተው አቤል ነው። ስለዚህ ምንድነው ሁለተኛው ጉዳይ? አዳም ገነት ውስጥ የገባው ለዘላለም ለመኖር ነው ብሎ የተሳሳተ ግንዛቤ መጨበጥ። ሌላው ሶስተኛው እና የመጨረሻው ሞት በሰዎች ላይ በማንኛውም ሰው ላይ እንደ ማንኛውም ነገር የተፈጠረ ነው ብሎ አለማሰብ ነው። እንደዚህ ቢሆን ሁሉ ነገር ይቀላል ማለት ነው። ሌላው አራተኛው የንስሐን ጉልበት ማሳጣት፣ ተውበትን ጉልበት የለሽ ማድረግ። ነገር ግን በተውባ ወይም በንስሐ የማይደመሰስ ነገር ምንም ነገር የለም። ስለዚህ አላህ Subhanahu Wa Ta'ala በሰራነው ወንጀል ተውባ አድርገን እሱ ደግሞ ወደኛ የሚመለስልን አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎች እንድንሆን አላህ Subhanahu Wa Ta'ala ይርዳን። ኢንሻአላህ በሚቀጥለው የንጽጽር ትምህርታችን እስከምንገናኝ ድረስ ዛሬ ሞትና ኃጢአት በሚለው ርዕሳችን የነበረን ትምህርት እዚህ ላይ ይበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።